ይዛልሽ እንድትመጣ እኔ ልግዛልሽና።
እሺ፣ ግን እቃው ምን ሆኗል መሰለህ? ከኔ ከአብርሽ ጋር በጣም ነው የምንቀራረበው ማለት ነው።
እሺ።
እና እንደዚህ social ላይ እንደምታየው ጥሩ ልጅ አይደለም። እኔ ጓደኛዬ ነበር፣ ፍቅረኛዬ ነበረ።
አዎ፣ ፍቅረኛሽ ነበረ?
አዎ፣ ማለት አልተነጋገርንም፣ ግን ዝም ብለን አብረን 2 ዓመት አሳልፈናል።
እሺ።
እና በጣም ግን ይቅርታ እሺ ድንቁ።
ችግር የለውም፣ በግልጽ ንገሪኝ፣ ችግር የለውም።
አዎ፣ እና እኔ ሀገሩን ብዙም አላውቀውም። ከኮንትራት ቤት የጠፋሁት እሱን ተማምኜ ነው እና ከወጣሁኝ በኋላ ደግሞ እሱ በቃ በጣም ተቀየረ። ማላውቀው ሰው ነው የሆነው እና በዛ የተነሳ የተወሰነ ጊዜ እኔ የተከራየሁበት ቤት ይመጣ ነበር። ደባልነት ተከራይቼ ነበረ።
እሺ።
ከዛን አጋጣሚ ሆኖ በቃ እኔም ያው ብዙም ጥንቃቄ አላረግም ነበረ፣ የወደፊት ባለቤቴም ይሆናል ብዬ ስለማሰብ። በአጋጣሚ ሆኖ እርግዝና ተፈጠረ ማለት ነው።
ከአብርሽ ጋር?
አዎ።
ወይ በፈጣሪ፣ መቼ ነው ዓመተ ምሕረቱ መቼ ነው?
አይ፣ ዓመተ ምህረት አሁን 1 ወር ከ15 ቀን ምናምን ሊሆነው ነው ማለት እርግዝናው ከተፈጠረ ማለት ነው።
እንዴ፣ ግንኙነት ነበራችሁ?
አዎ፣ ጓደኛዬ ነው እያልኩ በጣም ጓደኛዬ ነው። በጣም በቃ በጣም መጀመሪያ አካባቢ በጣም ጥሩ ልጅ ነበረ። ብዙ ነገር ያግዘኛል በሀሳብም በምክርም ምናምን። አረገዝኩኝ ካልኩት በኋላ ግን በቃ ስልኩን block አረገኝ፣ ሁሉ ነገር ቀጥታም ስልክ block አረገኝ ምናምን እና እኔ ደግሞ ብዙ ማውቀው ሰው የለም እዚህ ሀገር።
ወይ በፈጣሪ፣ አይዞሽ አታልቅሽ፣ በእውነት አይዞሽ።
በጣም ስለጨነቀኝ ነው እና አጋጣሚ ብርሃን ስትሄድ በቃ የሆነ መድኃኒት ብትልክልኝ ማለት አልችልም። እኔ ሀገር ቤተሰብ የለኝም ብዙ።
ምን አይነት መድኃኒት ነው የምትልክልሽ?
እዚህ ልጆች ከሀገር ይመጣል እንደዚህ የሚያስወርድ ምናምን ብለውኝ ነበረ። ግን በጣም ይቅርታ።
ለምንድን ነው የምታስወርጂው? ወደ ምን ችግር አለው? የፈጣሪ ስጦታ አይደል ልጅ፣ ለምን ታስወርጂዋለሽ?
አንተ
አይ ማለት ከባድ ነው። እኔ አንደኛ ጠፍቼ ነው፣ ከጠፋው አመት ከ6 ወር ምናምን ይሆነኛል። ግን ሀገር ቤተሰብ እናቴ ብቻ ናት፣ በብዙ ችግር ነው ያሳደገች እና ይሄንን ማድረግ አልችልም፣ ማሳደግም አልችልም።
ያለሽበት ቦታ ላይ ልጅ እንድታሳድጊ አይፈቅዱልሽም ወይስ ምንድን ነው?
እኔ አረ እንደዚህ በቃ እናቴንም አጣታለሁ በዚህ ምክንያት። በዛ ላይ አይሆንም። እዚህ ሀገር አሁን ኑሮ በጣም ውድ ነው።
No, no፣ ግን አሁን እኮ እንዳትሳሳች። አንደኛ ይኸውልሽ ሁለት ጊዜ ኃጢአትም አትግቢ። ልጅ ማስወረድ ከኃጢአትም በላይ ኃጢአት ነው እውነት። እና ልጁን ከምታስወርጂው ይልቅ እንደምንም ብለሽ ልጁን ማለት ነው እንዲያግዙሽ ሌሎች እንዲረዱሽ እናደርጋለን እንጂ እውነት ልጁን አታስወርጂው። ምክንያቱም በስንት ጊዜ ሆነው ከተረገዘሽ?
አንድ ወር ከ15 ቀን ሊሆኑ ነው። በጣም ነው የጨነቀኝ። ከሰውነት ተራ ነው የወጣሁት።
ለምን አልኩሽ? አሁን ተመርምረሽ ነው እርጉዝ ነሽ የተባልሽው?
አዎ፣ ነች ጓደኛዬ ከፋርማሲ የሆነ እንደዚህ ረጅም ነገር እሱ እንደዚህ ሽንትሽን አርጊበትና እዩ ስትለኝ ሁለት መስመር አወጣ እና እሱ እርግዝና ነው። እርግጥ ሐኪም ቤት እኔ አልሄድኩም፣ ምክንያቱም ህገ ወጥ ነኝ። ብዙም አላውቅም፣ ምንም ነገር አላውቅም ስለ ሀገሩ ህግ ራሱ።
ወይ ፈጣሪ! ቆይ አርግዣለሁ ስትይው ምንም መልስ ከሰጠሽም አብርሽ ነው?
እሱ እንደዚህ ስለው በቃ ቀጥታ ስልኩን ዘጋብኝ። ከዛ block አደረገኝ ሁሉም ነገር ቦታ ላይ። ዋትሳፕም ነበረኝ፣ ኢሞም አለኝ፣ ቴሌግራም፣ ሁሉ ነገር አለኝ። Block አደረገኝ ሁሉም ቦታ ላይ፣ ቀጥታ እንኳን block አደረገኝ። በቃ በጣም በጓደኞቼ መደውላለው ምናምን። አንድ ቀን በጓደኞቼ ደውዬ አብርሽ ስለው በቃ ዘጋው ዘጋው። ከዛም በኋላ አያነሳም የጓደኞቼን ራሱ። በጣም ነው የጨነቀኝና አንተ በጣም ደስ ስለምትለኝ ነው በቃ የመጨረሻ አማራጭ ሳጣ ጊዜ ነው እንደዚህ ልደውልልህ የወሰንኩት ማለት ነው።
ቆይ እኔ የምልሽ አሁን ማለት ነው ልጁን ብታሳድጊው አሁን የምትሰሪባቸው ሰዎች እንዳታሳድጊ ይከለክሉሽ ይሆን እንዴ?
አረ እንደዚህ፣ አረ እንደዚህ እነሱ እንኳን እንዴ ስራ እኮ አሁን ያው ተባራሪ ስራ ነው የምሰራው።